ምቹ ቤት መልቲሚዲያ።
ለውጥ እንደ ዋዛ አይመጣም፣ እንደ ዋዛ ግን ይጀመራል።
በአራዳ ኤፍኤም 95.1 ላይ።
እውነትም ምቹ ቤት የሚያሰኙ እርስዎና ቤተሰቦ በቤቶ ቁጭ ብሎ የሚያዳምጡት፣ መኪናውን እያሽከረከሩ ብቻውን በንቃት የሚሰሙት፣ በስራ ገበታው ላይ ሆነው በጉጉት የሚጠብቁት ልዩ የቤተሰብ ፕሮግራም ነው።
ሰላም ጤና ይስጥልን አድማጮቻችን። ሳምንታዊው የሬዲዮ ፕሮግራማችን ዘውትር አርብ ከ4 ሰዓት እስከ 5 ሰዓት ከአራዳ ኤፍኤም ጋር በመተባበር ምቹ ቤት ሚዲያና ኢቨንት የሚያቀርብላችሁ ሳምንታዊ ፕሮግራም ተጀምሯል። በዚህ ፕሮግራማችን የተለያዩ ጉዳዮች እንዳስሳለን። ባለፉት 2 ሳምንታት ከጤና ጋር ተያይዞ ባለሙያዎችን አቅርበናል። ዛሬም እንደዚሁ ከአይን ሕክምና ጋር በተገናኘ የአይን ስፔሻሊስት ሐኪም አናግረንላችኋል። ከዛ በፊት የጥራጥሬ ጥቅምን በተመለከተ ጤና ይስጥልኝ ከሚል መጽሔት አንድ ጽሑፍ እናጋራችኋለን። በክረምቱ መግቢያ ላይ እንግዲህ ተናግረናል። አሁን የአንድ ወር ጊዜ ብቻ ሊቀረን ነው። ክረምቱን እያጠናቀቅነው ነው። እንዴት አድርጋችሁ እያሳለፋችሁ ነው? ምቹ ቤት ሚዲያ እና ኢቨንት የሚያዘጋጀው ፕሮግራም አንዱ የመማማሪያ ፕሮግራም ስለሆነ የቤተሰብ ፕሮግራምነቱ እንደዚህ ያለንን መልካም ተሞክሮ የምናጋራበት ስለሆነ እባካችሁን እንዴት እያሳለፋችሁ እንደሆነ አጋሩንና እኛም ደግሞ ጥሩ ተሞክሮ ብለን ለሌሎች አድማጮቻችን እንድናጋራ ይሁን። እንግዲህ ሀሳባችሁን ስለምታጋሩን ቀድመን እናመሰግናለን። ወደ ቀጣዩ ፕሮግራማችን ከመሄዳችን በፊት አንድ ሙዚቃ ጋብዝ።
ጥራጥሬ አዘውትረው ለምግብነት ከሚውሉ ቀደምት የምግብ ክፍሎች የሚመደቡ ሲሆኑ በእኛ ሀገር በስፋት ከሚገኙት የሚከተሉት ይገኙበታል። ባቄላ፣ አተር፣ ሽምብራ፣ አደንጓሬ፣ አኩሪ አተር፣ ምስር ወዘተ። የጥራጥሬ ንጥረ ምግብ ይዘት ጥራጥሬዎች በቂ ሊባል የሚችል የንጥረ ምግቦች ይዘትና ስብጥር ያላቸው ናቸው። በተለይ በፕሮቲን፣ አሰር፣ ቫይታሚኖች niacin፣ thiamine፣ folic acid፣ riboflavin ወዘተ። ማዕድናት ደግሞ ካልሽየም፣ ብረት፣ ዚንክ፣ ማግኒዚየም፣ ፎስፈረስ፣ መዳብ ወዘተ የበለጸጉ ናቸው። የፕሮቲን ይዘታቸው ከ20 እስከ 36% ይደርሳል። የ starch ይዘታቸው ከ43 እስከ 45% ሲገመት የአሰር ይዘታቸው ደግሞ ከ16 እስከ 20% ይገመታል። ከዚህ በተጨማሪ አኩሪ አተርን የወሰድን እንደሆነ ከ18 እስከ 20% ክብደቱ ከቅባት የሚገኝ ሲሆን ይህ የቅባት አይነት ለጤና የሚስማማ polyunsaturated fat acid በመባል ይታወቃል። ጥራጥሬ ከሌሎች የምግብ አይነቶች በምን ይለያሉ? ጥራጥሬ ከጠጣርነታቸው የተነሳ ሳይበላሹ ለረጅም ጊዜያት መከማቸት የሚችሉ ናቸው። በለጋነታቸው ወቅት በተለየ ሽፋን ውስጥ ሆነው ያድጋሉ። ሁለት እኩል ክፋይም አላቸው። ለአፈር ለምነት ወሳኝ ግብዓት የሆነውን ናይትሮጅን ይለግሳሉ። በሀገራችን የጥራጥሬ አጠቃቀም በኢትዮጵያ ከ35 አይነት በላይ ባህላዊ ምግቦች ከጥራጥሬ ይዘጋጃሉ። ለምሳሌ ሽሮ ወጥ፣ የባቄላ ክክ ወጥ፣ ምስር ክክ፣ ቆሎ፣ ንፍሮ፣ ህልበት ወዘተ። ከፍተኛ የጥራጥሬ ፍጆታ በአዲስ አበባና ትግራይ ይስተዋላል። የሆድ መንፋት ችግር ለአንዳንድ ሰዎች የጥራጥሬ አለማዘውተር በምክንያትነት ይጠቀሳል። ይህ ችግር ከሰው ሰው ከጥራጥሬ አይነትም ሊለያይ ይችላል። እንግዲህ ችግሩ የሚከሰተው ጥራጥሬ በውስጣቸው አምቀው ከያዙት oligosaccharide ከሚባሉ ንጥረ ነገሮች የተነሳ እንደሆነ ይታመናል። እነዚህም በጨጓራ ሳይፈጩ ትልቁ አንጀት የሚደርሱ ሲሆን እዚያ በብዛት ሰፍረው የሚገኙ ተህዋሲያን ለምግብነት ያውሉታል። እግረ መንገዱን ጋዝ ይፈጥራል። ይህ ጋዝ ሲከማች ነው አንዳንድ ሰዎች ሰላም የሚነሳቸው። ታዲያ ለዚህ ችግር እንደ መፍትሄ ከሚጠቀሱት ውስጥ የሚከተሉት ይገኙበታል። አንደኛ፣ ጥራጥሬን በውሃ ውስጥ ዘፍዝፈው ማሳደር፣ ውሃውን መድፋትና ከዚያም ቢያንስ ለ30 ደቂቃ ያህል ማብሰል። ሁለተኛ፣ ባቄላን፣ አተርን እና ሽምብራን በበቆልት መልክ አዘጋጅቶ በጥሬው መመገብ። ጥራጥሬ የዘውትር ምግብ መሆን ይችላሉ፣ መሆንም አለባቸው። ከአመጋገብ መመሪያ አኳያ ሲታይ የማዕድናችን አንድ አራተኛውን በፕሮቲን ምንጮች መሸፈን ሲኖርበት፣ ለዚህም ጥራጥሬ በቀላሉ የሚገኙ ርካሽና ጤናማ የፕሮቲን አማራጮች ናቸው። በቆልትና ጠቀሜታው እንደ ባቄላ፣ አተርና ሽምብራ የመሳሰሉት ጥራጥሬ በውሃ ውስጥ ተዘፍዝፈው ሲቆዩ ከተወሰነ ጊዜ በኋላ የመብቀል ምልክት ያሳያሉ። ከዚያም ውሃውን አስወግዶ ሲያቆዩቸው ወደ በቆልትነት ይቀየራሉ። የጥራጥሬ በቆልት የምግብ መፈጨትን ያሳልጣሉ። ንጥረ ምግቦች ከሰውነት ጋር እንዳይዋሃዱ የሚያግዱ ንጥረ ነገሮችን ያመክናሉ። የፕሮቲንና የፕሮቲን ቅንጣቶች አቅርቦትን ይጨምራሉ። የብረትና የዚንክ ማዕድናትን ከሰውነት ጋር ይበልጥ ያዋህዳሉ። ከዚህም በተጨማሪ ጥራጥሬን በማብቀል ሂደት የሚከተሉት ቫይታሚኖች ይመነጫሉ። Niacin፣ thiamine፣ riboflavin፣ biotin፣ pantothenic acid፣ ቫይታሚን C እና E። እነዚህም በጤና ለመቆየት በጣም አስፈላጊ መሆናቸው የታወቀ ነገር ነው። በርካታ ጥናቶች እንደሚያሳዩት ጥራጥሬን ማዘውተር ተላላፊ ያልሆኑ ስር ሰደድ በሽታዎችን በመከላከልና በማከም ረገድ ያላቸው ሚና የጎላ ነው። በተለይም የልብና የደም ስር በሽታዎች፣ ሁለተኛው አይነት የስኳር ህመም፣ ውፍረትና ካንሰር ተጠቃሽ ናቸው። ጥራጥሬ የኮሌስትሮልና የደም ግፊትን መጠን በመቀነስ እንዲሁም በሽታ ተከላካይ ንጥረ ነገሮችን አብዝተው በመለገስ የበሽታውን ተጋላጭነት ይቀንሳሉ። አንድ ወቅታዊ ጥናት እንዳመለከተው ጥራጥሬን በሳምንት ከ4 ቀናት በላይ የተመገቡ ሰዎች በልብና የደም ስር በሽታዎች የመጠቃት አጋጣሚያቸው 22% ቀንሶ ተገኝቷል። እንግዲህ አድማጮቻችን፣ ይህንን ጽሑፍ ያጋራናችሁ ጤና ይስጥልን ከሚለው መጽሔት ላይ ነው። ሚያዝያ 2013 ዓ.ም. የታተመ ሲሆን ብዙ ጤና ነክ ጉዳዮችን ይዞ የወጣ መጽሔት ነው። ለብዙዎች ሊጠቅም የሚችል ነው። በእርግጠኝነት ተነቧል ብዬ አስባለሁ። እንግዲህ ከተማችን ውስጥ ያሉ መጽሔት ቁጥራቸው በጣም አነስተኛ ነው። ምን ያህሎቻችን ደግሞ ጋዜጣና መጽሔት እንደምናነብ እንግዲህ ስልክ እጃችን ላይ እስካለ ድረስ የማንበብ ነገራችን የቀነሰ ሊሆን ይችላል። ግን እንደዚህ አይነት መጽሔቶች ሲገኙ ማንበብ በጣም ይጠቅማልና ከጥራጥሬ ጋር በተያያዘ እንግዲህ በየዕለቱ ምን የምንመገባቸው ነገሮች ናቸው። ግን ያን ያህል ጥቅም የምናገኝባቸው ላይመስለን ይችላል። አንዳንድ ጊዜ ሁል ጊዜ ሽሮ በልቼ ሁል ጊዜ ክክ ብለን የምናማርር ሰዎች እንኖራለን። ነገር ግን እነዚህ ነገሮች በጣም ለሰውነት የሚጠቅሙ መሆናቸውን ነው እንግዲህ ይህ ጽሁፍ የሚያሳየን። ዛሬ እንግዲህ ሌላኛዋ እንግዳ አለችን። እንደምታውቁት ጤናን በተመለከተ በየሳምንቱ ፕሮግራም ይዘንላችሁ ለ4 ሳምንት እንቀጥላለን ብለናል። አሁን ደግሞ የምናቀርብላችሁ ሶስተኛው ሳምንትን ነው። በዚህ ሳምንት የምናነሳው ርዕሰ ጉዳይ የአይንን ጤና በተመለከተ ነው። ስለዚህ ከባለሙያው ጋር ቆይታ አድርጌያለሁ። ይህን ቃለ መጠይቅ እንድታዳምጡ ጋብዛችኋለሁ። ዶክተር ቤቲ በጣም ነው የማመሰግነው ስለ ጊዜሽ። ዛሬ እንግዲህ የምናወራው ቅድም ከ record ከማድረጋችን በፊት ስናወራ እንደነበረው የአይንን ጤና በተመለከተ ነው እና የዚህ የሬዲዮ ፕሮግራማችን ለ4 ሳምንት ያህል የተለያዩ ጤና ነክ ጉዳዮች ላይ ትኩረት እናደርጋለን ብለን ለአድማጮቻችን ቃል ገብተን ነበርና ዛሬ ደግሞ እንግዲህ ሰዓታችን ደርሶ ስለ አይን ጤና ልናወራ ነው እና ድሮ ድሮ እንበል እንጂ ያው አሁን ድሮ እንላለን ሁሉን ነገር የምንለው ወደ ሕክምና ቦታ የሚመጡት በእድሜ የገፉ ወይ ደግሞ በጤና ምክንያት የአይን እይታቸው የደከመ ነበረ እና አሁን እንግዲህ በትምህርት ቤት መንገድ ላይም በጣም ወጣት ልጆች፣ ህጻናት ልጆች ሁሉ መነጽር አድርገው እናያለን እና ስለዚህ አንደኛው ርዕሰ ጉዳያችን የአይን ነገር ቢሆን መቼም አይን የመሰለ ነገር የለም ማለት ብለን አስበን ነው እና ዶክተር ቤቲ እስቲ ራስሽን አስተዋውቂልኝና ከዛ ጥያቄያችንን ወጋችንን እንቀጥላለን።
እሺ፣ አመሰግናለሁ። ዶክተር ቤተልሔም አዳም እባላለሁ። በጎንደር ዩኒቨርሲቲ አይን ሕክምና ክፍል የመጨረሻ ዓመት ተማሪ ነኝ። ያው ተማሪና ሰራተኛ በሚል ይስተካከል የመጨረሻ ዓመት resident ተማሪ ነኝ። ዛሬ በጣም ጥሩ ርዕሰ ጉዳይ ነው ያነሳሽው።
የአይን ጤና እንዴት ነው ራሱ የምንንከባከበው? አንዳንድ ጊዜ አይናችን የምንንከባከብበትን መንገድ ሁሉ ይጠፋናል አይደል? ካልታመምን መቼም ወደ አይናችን ትዝ የሚለን ነገር አይኖርም እና አይናችንን የምንንከባከብበት መንገድ አለ ወይ?
አዎ፣ በመጀመሪያ የአይን ጤና ስንል የአይንን አጠቃላይ ሁኔታና አሰራርን ያመለክታል። ይህ ማለት የአይን ግልጽነት ወይም ማየት መቻል እንዳለ ሆኖ ከበሽታዎች መከላከል እና ትክክለኛ የአይንን ተግባር በተለያዩ መልኮች ያካትታል። ይህንን ጤና እንዴት እንንከባከበው ብለሽ ለጠየቅሽው ጥያቄ የመጀመሪያ የሚሆነው ያው አመጋገባችን ላይ ነው። የመጀመሪያው አመጋገባችን በጣም ወሳኝነት አለው። ምክንያቱም የተለያዩ ንጥረ ነገሮች ለአይናችን አሰራር የራሳቸው የሆነ አስተዋጽኦ አላቸው። እንደ ቫይታሚኖች፣ specially ቫይታሚን C፣ E የምንላቸው፣ A፣ ቫይታሚን ኤ የምንላቸው አይናችን ውስጥ ላሉት የአይናችን ላይ ያሉት አካላቶች በእንግሊዝኛው cone ና rod እንላቸዋለን። እነዚህ ንጥረ ነገሮች በጣም አስፈላጊ ነገሮች ናቸው እና እነዚህ ነገሮች አብዝተን በመመገብ
በብዙ መንገድ እንግዲህ ጤናችን ጤናማ ለመሆን ራሱ ወሳኝ እየሆነ ነው የመጣው አመጋገብ።
አይን ላይ ብቻ ሳይሆን በአጠቃላይ ጤናችን ላይ አመጋገባችን የራሱ የሆነ ተጽዕኖ አለው። ስለዛ እነዚህ vegetable ኦችን፣ አትክልቶችን መመገብ እና እነዚህ ቫይታሚን minerals ኦች የምንላቸውን ነገር ብንወስድ የተሻለ የአይን መጠበቅ እንችላለን።
አትክልት
ሁለተኛ ደግሞ ሲጋራ ማጨስ ማቆም፣ ማናጨስ ከሆነ ያው አለማጨስ መቀጠል፣ የምናጨስም ከሆነ ማቆም በጣም አይናችን ላይ ለውጥ ያመጣል።
አዎ አዎ
ለምን ይሄ የሲጋራ ጭስ በውስጡ ኒኮቲን የተባለ ንጥረ ነገር አለው እና ይሄ ንጥረ ነገር የአይን ሞራ ግርዶሽን እንዲሁም የአይን ውስጥ ነርቡን የመጉዳት እንዲሁም ከእድሜ ጋር ተያይዞ የሚመጣ የብርሃን መቀበያ ችግርን የማባባስ እንዲሁም የመፍጠር አይነት ነገሮች ስላሉት ሲጋራ ማቆም ራሱ በጣም ትልቅ የአይን ጤና አጠባበቅ ውስጥ አንደኛው ቦታ የምንሰጠው ነገር ነው።
አዎ
ሌላው ደግሞ የፀሐይ ብርሃን መከላከያ መነጽሮችን መጠቀም።
የሚገርም ነው።
አዎ
እሱም ተጽዕኖ አለው።
በጣም፣ ምክንያቱም የፀሐይ ብርሃን ስንል የተለያዩ የፀሐይ ጨረር ውስጥ የተለያየ አይነት light ኦች አሉ።
አዎ
በአይን የሚታይ light አለ፣ በአይን ደግሞ የማይታዩ UV light ኦች የምንላቸው አሉ። እነዚህ UV light ኦች በቀጥታም ሆነ በተዘዋዋሪ አይናችን ጉዳት የማድረስ ነገሮች አሏቸው። ምክንያቱም ቀጥታ ሲመጣ 100% የሚባሉ ሶስት አይነት የአይን የፀሐይ ጨረሮች አሉ እና UVA፣ UVB እና C የሚባሉ አይነት ጨረሮች አሉ እና እነዚህን ጨረሮች 100% በሚባል ከ80 እስከ 100% የአይናችን ብሌን ነው የሚከላከልልን እና ብሌን እና ውስጡ ደግሞ ሌንስ የምንለው ወይንም ከእድሜ ጋር ተያይዞ ደግሞ ሞራ ሰራ ብለን የምንለው የአይናችን አካል በእነዚህ ጨረሮች የመጎዳት ነገር አለው እና እነዚህ መነጽሮች መጠቀም በጣም ከነዚህ ጨረሮች ይከላከላል።
ስለዚህ መነጽር ራሱ መምረጥ ያስፈልጋል ማለት ነው።
በጣም አዎ፣ እሱ በጣም ወሳኝነት አለው። ምክንያቱም ሁሉም መነጽር የአይን እነዚህን ጨረሮች አይከላከልም።
Okay።
Photochromic የምንለው ወይንም የፀሐይ ብርሃን ልክ ፀሐይ ላይ ሲወጣ የሚጠቁር አይነት ባህሪ ያላቸው መነጽሮች ናቸው እነዚህን ጨረሮች ሊከላከሉልን የሚችሉት።
በጣም እንግዲህ አሁን በጣም ብዙ ሰው በማወቅም ባለማወቅም፣ እኔ አንድ ቪዲዮ ስመለከት አንዲት ሴት ስትናገር ባለሙያ ናት። የፀሐይ መነጽር ማድረጋችን አይናችን በትክክል ብርሃን አሁን የፀሐይ ብርሃን ሲቀበል መነጽሩ ባይኖር ወደ ሰውነታችን የሚገባውን የፀሐይ ብርሃን ያስተካክላል፣ እይታውን ራሱ ከፀሐዩ ጋር እንዲመጣጠን ያደርገዋል። ግን መነጽር የምናደርግ ከሆነ ግን ያን ማድረግ አይችልም ሲሉ ሰምቻቸው ነበረ።
ይሄ ምናልባት ያው የተረጋገጠ ነገር እኔ እስካሁን እንደዛ ያነበብኩት ነገር የለም።
Okay። እሺ።
ግን እንዳልኩት እነዚህ ጨረሮች እስከ ውስጥ የአይናችን ብርሃን መቀበያ ድረስ የመድረስ እንትን አላቸው እና ራሱን የቻለ ጉዳት የማምጣት እንትን አለው፣ ባህሪ አለው።
አዎ አዎ ጥንቃቄ ማድረግ
ስለዚህ እነዚህን የፀሐይ ጥንቃቄ ማድረግ ያስፈልጋል።
አዎ
እነዚህን የፀሐይ መከላከያ መነጽሮች ማድረግ ጉዳቱ ነው እንጂ ጥቅሙ ነው እንጂ ያው ጉዳቱ አያመዝንም ልል ፈልጌ ነው።
ጥቅም የለውም። አዎ አዎ አሁን መንገድ ላይ ሁሉ እንግዲህ መነጽር ነው፣ በሙሉ ጥቁር መነጽር ነው ያለው እና አንዳንድ የተሰሩበት material ራሱ አስተዋጽኦ የሚያደርግ ይመስለኛል።
አዎ አዎ። ሌላው ደግሞ ከስራችን ጋር በተያያዘ አሁን ለምሳሌ ብረት የሚበይዱ ሰዎች አሁን በተደጋጋሚ እኛ ድንገተኛ ክፍል የሚመጡ ሰዎች አሉ። እነዚህ ሰዎች ምንድን ናቸው?
አለ።
ብየዳ ላይ የሚሰሩ፣ እንደዚህ ድንጋይ ፈለጣ ላይ የሚሰሩ፣ የተፈናጠሩ ነገሮች ያሉበት ጋር construction አካባቢ የሚሰሩ ሰዎች safety መነጽር ማድረግ አለባቸው።
አዎ
ምክንያቱም እነዚህ ተፈናጣሪ ነገሮች በጣም በከፍተኛ ፍጥነት ነው የሚመጡት እና በዛ ሰዓት የአይናችንን ብሌን በስቶ እስከ ውስጥ ድረስ እስከ መግባት፣ አይናችን እስከ መሰርሰር እና ውስጥ ላይ retina የምንለው ወይም የአይን ብርሃን መቀበያውን እስከ መጉዳት የሚደርስ ችግር ስለሚያመጡ እነዚህ እንደዚህ አይነት ስራ ላይ ደግሞ የተሰማሩ ሰዎች መጀመሪያ ያው safety ነው ሁሌ የሚቀድመው ነገር፣ ጥንቃቄ ይቀድማል።
አዎ ጥንቃቄ በጣም።
አዎ።
አዎ
ስለዚህ እንደዚህ አይነት ስራ ላይ ያሉ ሰዎች ደግሞ በተሻለ መንገድ የፀሐይ መከላከያ ብቻ ሳይሆን እንደዚህ አይነት ነገሮች ሊከላከሉባቸው የሚችሉ መነጽሮችን መጠቀም ያስፈልጋል።
በጣም ጥሩ። ይህን ሌላው ደግሞ አሁን ብዙ ሰው የሚያነሳው ነገር አለ። እርግጥ ይሁን አይሁን እንግዲህ አይታወቅም፣ እኔም አላውቀውም። ግን ከዚህ በተለይ ለሴቶች የውበት መጠበቂያ ብዙ product ኦች አሉ አይደለ?
አዎ አዎ
የተለያዩ ለጌጣጌጥ አይናችን ለማስዋብ የምንጠቀምባቸው እነሱ ለአይናችን እይታ ወይም ደግሞ የአይናችን ጤና የሚጎዱበት መንገድ ይኖረዋል ወይ?
አዎ።
አሁን አይናችን አካባቢ የአይናችን ሽፋሽፍት ላይ የሚደረጉ እንደ ኩል፣ ማስካራ እና የመሳሰሉት ኮስሞቲክሶች አይናችን አካባቢ ብዙ እጢዎች አሉ። ቅባት የሚያመርቱ እጢዎች አሉ፣ እንባ የሚያመርቱ እጢዎች አሉ። እና እነዚህን አካባቢ የመድፈንና ለኢንፌክሽን ተጋላጭ የማድረግ ነገር ይኖራቸዋል። ግን ይሄን ያው አሁን ላይ እንደምታውቂው ብዙ ሰው ኮስሞቲክስ ተጠቃሚ ስለሆነ research based የሆነ ነገር ብናቀርብ
የግድ መኖር ይኖርበታል። አዎ፣ እንዳናስደነግጥ ደግሞ
ተደግፎ ብናወራበት የተሻለ ነው።
አዎ፣ ጥናት ያስፈልገዋል። እንደው ቀደም ሲልም ስናወራው እንደነበረው ከመቅረጻችን በፊት ከዚህ ከእድሜ ብዙ ጊዜ ከእድሜ ጋር በተያያዘ ነበረ። አይን ራሱ እንደው አይኔ እንደው check ላድርግ ብሎ የሚሄድ ሰው የለም እይታው ካልደከመ በስተቀር። እና አንዳንዴ ምን ይሰማኛል፣ ሌላ ህመም የለውም ወይ አይን የማየትና ያለማየት ብቻ ነው ወይ? ሌላ ህመም የለውም ወይ? ሌላ እክል አይገጥመውም ወይ ብዬ ጠይቃለሁ። እና አንዱ ስንት ትመልሽልኛለሽ። ከዛ ግን አሁን የእይታችን እንግዲህ በእድሜ ብቻ ሳይሆን ልጆች ራሱ እይታቸው በጣም እየተዳከመ መጥቷል። እና እንደው ምንድን ነው ምክንያቱ?
አሁን የዓለም ጤና ድርጅት በዋነኝነት እይታ ችግሮች በዓለም አቀፍ ደረጃ የእይታ ችግሮች ያመጣሉ ብሎ ከደረደራቸው ወይም ያስቀመጣቸው መካከል የመጀመሪያው የሚሆነው የቅርብ ርቀት ወይም የመነጽር ችግር ነው። ይሄ የሞራ ግርዶሽ የምንለው ከዛ ቀጥሎ የሚመጣ ችግር ነው። በሶስተኛነት ላይ የተቀመጠው ከስኳር ጋር ተያይዞ የሚመጣ ችግር ነው። በአራተኝነት ደግሞ የአይን ግፊት ወይም ግላኮማ የምንለው፣ አምስተኛ ደግሞ ከእድሜ ጋር ተያይዞ የሚመጣ የብርሃን መቀቢያ ችግር ነው። እና እነዚህ አምስቱ የዓለም ጤና ድርጅት በዋነኝነት ያስቀመጣቸው የአይን የብርሃን ወይንም እይታ የሚከለክሉ ነገሮች ብሎ ካስቀመጣቸው አንደኛው ነው። እና እንዳልኩት የመጀመሪያው የቅርብ ርቀት ወይም የመነጽር ችግር ነው። እና ይሄ ደግሞ ትልልቅ ሰዎች ላይ ብቻ ሳይሆን የሚከሰተው ከህፃንነት ጀምሮ ከልጅነት ጀምሮ የሚመጣ ነገር ነው። ስለዚህ አሁን ላይ የምናያቸው ብዙ ህፃናት ያው አይኔን አመመኝ ላይሉ ይችላሉ። ወይም ብዥ አለብኝ፣ አንድ አይን ቀንሶብኛል፣ ሁለቱም አይን ቀንሶብኛል ብለው ላይናገሩ ይችላሉ። እና በዋነኝነት ወላጆች ልጃቸው በትምህርት ሲቀንስ ወይም ደብተሩ ላይ ጽፎ ሳይመጣ ሲቀር ምን ሆነ ብለው ነው መጠየቅ ያለባቸው። ምክንያቱም አብዛኛውን ጊዜ እንደዚህ አይነት ችግር ያለባቸው ልጆች በትምህርታቸው ነው የሚቀንሱት እና እንደሌላው ጽፎ ላይመጡ ይችላሉ። ምክንያቱም blackboard ኡ በትክክል ጥርት ብሎ አይታያቸውም። ስለዚህ ከአስተማሪዎቻቸው ጋር መነጋገር ያስፈልጋል። የቱ ጋር ነው ተማሪዎች የሚቀመጡት? ከኋላ ሲቀመጡ blackboard ኡ አይታያቸውም ወይ? ከፊት አድርጉኝ ይላሉ ወይ? እና እንደዚህ የሚለውን ነገር ከአስተማሪዎቻቸው ጋር በጣም በቅርበት ሆኖ መከታተል ይኖርባቸዋል። ምክንያቱም እኛም በዚህ በቀን በቀን ውሏችን የምናየው ነገር ተማሪ ትምህርት ቤት ላይ እየሄድን screen እናደርጋለን ተማሪዎች እና በጣም ብዙ በቤተሰባቸው ያልታዩ ግን ትምህርት ቤት ላይ ስንሄድ በጣም ብዙ እንደዚህ አይነት ችግር ያለባቸውን ልጆች እናገኛለን። እና እንደዚህ አይነት የካምፔኖችን ወይንም የዘመቻ ስራዎችን ጀምረን ነበረ ከዚህ ከክረምቱ በፊት በነበረው ወቅት እና በጣም ብዙ ችግሮችን አግኝተናል። እና እንደዚህ ትምህርት ቤት ላይ በተለይ ቢሰራ ይሄ ችግር በጣም በከፍተኛ ሁኔታ ጎልቶ ይታያል። እና እንዳልሽው ህጻናት ይሄ ችግርን አለ፣ የመነጽር ችግር አለ። ሌላው ደግሞ የአይን ካንሰር የምንለው ችግር አለ። ምክንያቱም ያው የመነጽር ችግር በመነጽር ይታከማል፣ ያው በጊዜው ካልተደረሰለት የአይን ድክመት ያመጣ። የአይን ካንሰር ግን ህፃኑን ህይወት እስከ ማሳጣት ድረስ ይደርሳል። እና specially ከ0 እስከ 3 ዓመት ያሉ ልጆች
ያጋጥማቸዋል። አሁን እነዚህ ህጻናት ልጆች እንደው አናስበውም በዚህ እድሜ ይሄን ነገር ራሱ ወላጅም እንደው አሁን ብዙ ወላጅ በእርግጠኝነት ያዳምጠናል እና ማናስበው እኔም እንግዲህ አራት ልጆች ወልጄ አሳድጌያለሁ፣ ግን አይናቸውን ለማሳየት አስቤ ራሱ የሄድኩት አሁን ቅድም እንደገለጽሽው ከርቀት አይታየኝም ስትለኝ አንደኛዋ ልጄ ነው ወደ ሆስፒታል የሄድኩት፣ እሷም ስለነገረችን ነው እንጂ በተለይ እስከ 3 ዓመታቸው ድረስ የአይን ሕክምና ራሱ እንደሚያስፈልጋቸው አናውቅም። እና አሁን ያነሳሽው ነገር በጣም ጥሩ ነገር ነው። መነሻው ምንድን ነው ግን እንደ በትክክል እንደው ይሄ ነው ተብሎ የሚታወቅ ነገር ካለ ብዬ ነው።
ያው አንደኛው ያው እንዳልኩሽ ይሄ የመነጽር ችግር ወይም የቅርብ ርቀት ችግር ወይ ልጁ ከቅርብ ማየት ይችላል፣ ከሩቅ ማየት አይችልም። ወይ ከቅርብ ማየት ይችላል፣ ከሩቅ ወይ ከሩቅ እያየ ከቅርብ ማየት አይችልም። ወይም ደግሞ የብሌኑ ቅርጽ ላይ ችግር ኖሮበት በዛ ምክንያት የመጣ ችግር ሊሆን ይችላል። ስለዛ አንዳንዴ ኳሱ በራሱ በጣም ትልቅ ሲሆን በተፈጥሮ ኳሱ የትልቅ ባህሪ ሲኖረው እንደዚህ የቅርብ ርቀት ችግር ያመጣል። ኳሱም የማነስ ችግር ሲኖረው እንደዚህ የቅርብ ርቀት ችግር ያመጣል። በቤተሰብም ደግሞ ይሄ የመነጽር ወይም የቅርብ ርቀት ችግር ካለ እንደዚህ በልጅም የማየት ነገር ሊኖር ይችላል እና ምክንያቱ በጣም የተለያየ ሊሆን ይችላል። ብዙ ምክንያቶችም ሊኖሩ ይችላሉ።
አዎ ሊኖር
ግን ያው እንደ አንድ ቤተሰብ ማወቅ ያለብን ምንድነው ልጆችን ልክ 6 ወር ሲሆናቸው፣ ምክንያቱም ከ6 ወር በፊት ያው አይን በራሱ እያደገ የሚመጣ ነገር ነው እና
አዎ
የነርቭ እድገት አለው። አይን በራሱ ኳሱ ያድጋል፣ ብሌኑ ያድጋል እና ልክ አንድ ልጅ 6 ወር ከሆነው በኋላ ቢያንስ አንድ ጊዜ ሄዶ check መደረግ አለበት።
አዎ ያኔ ነው አይደል አይናቸው ተከትሎ የሚሄደው ወደምንሄድበት አቅጣጫ ሁሉ የሚያየው የሚለየው።
አዎ ልክ አሁን የሚለየው ቀደም ብሎ ነው። ከ3 ወር ጀምሮ አንድ ነገር ተከትሎ የመሄድ ወይንም fix and follow የምንለውን ነገር ይጀምራል።
የሚሄድ አዎ አዎ
እቃን ተከትሎ የመሄድ፣ እናታቸውን ወይ አባታቸውን ያለመለየት ወይም social smile የምንለውን የሚጀምሩት በዛ ጊዜ ነው እና አዲስ ያልሆነ ፊት ተደጋግሞ የሚያዩትን ፊት የመለየት የሚጀምሩት ከ3 ዓመታቸው ጀምሮ ከ3 ወራቸው ጀምሮ ነው።
አዎ Okay
ስለዚህ አንድ ልጅ በ3 ወሩ አንድን እቃ ተከትሎ ማየት የማይችል ከሆነ ወይንም እንደዚህ light ወይንም መብራት ላይ በጣም አተኩሮት ያደርጋሉ።
አዎ ያተኩራል። አዎ
አዎ እና መብራት ላይ አተኩሮ ማየት የማይችሉ ህጻናት ወይም አይናቸው ዝም ብሎ ያለ ምንም እንትን የሚሽከረከር አይነት ከሆነ ወይንም እጃቸውን ቶሎ ቶሎ ወደ አይናቸው እየወሰዱ፣ ምክንያቱም አንዳንድ ጊዜ አይናቸው የማያይ ልጆች እንዲሁ በተፈጥሮ ይወለዳሉ እና የዛን ጊዜ ምንድነው induce ይሄንን እይታውን ለማምጣት በእጃቸው የሆነ አይናቸውን የመጫን ባህሪ ይኖራቸዋል እይታን ለማምጣት። ስለዛ ይሄ ቶሎ ቶሎ እጃቸውን ወደ አይናቸው የመውሰድ ወይንም oculodigital reflex እንለዋለን በእንግሊዝኛ።
አዎ
ይሄን ነገር ያረጋሉ በተደጋጋሚ እና ወይ አይናቸው ዝም ብሎ የመሽከርከር ባህሪ ያመጣል፣ ወይ አይናቸው ወይ ወደ ውጭ ወይ ወደ ውስጥ የመግባት የመንሸዋረር ባህሪ ሲኖረው፣ እንደዚህ ሲኖር በጊዜ መሄድ ያስፈልጋል ወደ ሆስፒታል።
አዎ
እንደዚህ እንደዚህ አይነት ምልክቶች ስናይ።
በጣም ጥሩ። እኔ እርግጠኛ ነኝ ወላጆች ወይ ጉድ እያሉ እንደሚሰሙ። ምክንያቱም ብዙዎቻችን አሁን መጀመሪያ ላይ ያነሳሻት እንዲያውም መብራት ላይ በጣም ትኩረት ሲያደርጉ ኧረ አይናቸው ምናምን ተብሎ እንዲያውም ይሸፈናል አይደል? አሁን ቀረ መሰለኝ እንጂ አምፖል ሁላ ሲሸፈን ትዝ ይለኛል።
አዎ አዎ ልክ ነው።
አሁን እንኳን የሚደረግ አይመስለኝም አይደል?
አዎ እሱ ምንም ከአይን ጋር ብዙ ምንም ጉዳት የሌለው ነገር ነው።
አዎ ሲሸፈን ምናምን
ያው ግን የ light ኡ ሁኔታ ይወስነዋል። አሁን አንዳንድ ልብስ ቤቶች ላይ የምታያቸው ሰማያዊ አይነት ቀለም ያላቸው መብራቶች አሉ።
አዎ አዎ
እነሱ በትክክልም አይን ላይ ጉዳት ሊያደርሱ ይችላሉ።
አዎ
ነገር ግን ይሄ ቤታችን ውስጥ የምናበራው አይነት መብራት ግን የልጅ አይን ላይ ጉዳት ያደርሳል ተብሎ አይጠበቅም። እና ይሄ በተለምዶ የምናደርጋቸው ነገሮች አሉ። ልጅ መብራት ማየት የለበትም እንደዛ የሚባሉ ነገሮች አሉ።
አዎ በተለይ አራስ ሲሆኑ light ኡን መቀነስ እንዲህ እንዲህ አይነት ነገሮች እናያለን።
አዎ አዎ
ከዛ ውጭ ግን አሁን ከፍ እያሉም ሲመጡ መነጽርም ቅድም አንስተሽዋል። በተለያየ ምክንያት ወይ ከርቀት ሳያዩ ወይ ከቅርበት ሳያዩ መነጽር ሊያደርጉ ይችላሉ።
አዎ
ግን አይናቸው ደህና ሆኖ ረጅም ጊዜ ኤሌክትሮኒክስ በመጠቀም ምክንያት ደግሞ እንግዲህ አንዱም reason ሊሆን ይችላል ብዬ አስቤ ነው።
አዎ
ለምሳሌ ሲጋራ ማጨስ፣ እዚህ የስራ ሁኔታው፣ የመነጽሩ ምናምን እንዳለ ሁሉ ኤሌክትሮኒክስም አንዱ መንስኤ ነው አይደለ?
አዎ አዎ
ለአይን ጤና መታወክ።
አንደኛው የአይናችንን ጤና ለመጠበቅ የምናደርጋቸው ከጠቀሱት ነገር ምንድን ነው? ይሄ ያው አትዩ አይባልም፣ ያው ግን መቆጠብ ያስፈልጋል ሁሌም። ምክንያቱም እንደዚህ ቪዲዮ display የሚያደርጉ ማንኛውም ስልክ ሊሆን ይችላል፣ ቲቪ ሊሆን ይችላል፣ ኮምፒውተር ላይ ስናይ አብዛኛው ጊዜ በጣም በጣም ትኩረት ሰጥተን ስለምናይ ይሄ ቶሎ ቶሎ አይናችን የመጨፈኑን ነገር እስከ መርሳት እንደርሳለን እና በጣም ለረጅም ሰዓት አይናችን ተገልጦ ይቆያል እና በዛ ሰዓት የመድረቅ ባህሪ ይኖረዋል።
አዎ አዎ ተገልጦ አዎ
ይሄ የመሳሳብ አይናችን ከጀርባ የመሳብ ራስ ምታት አይነት ባህሪ ያመጣል። Eye strain የምንለውን ማለት ነው።
እና ይሄ በተለይ ይሄ የአይን ድርቀት ያለባቸውን ሰዎች እንደዚህ አይነት ነገር መቀነስ ይኖርባቸዋል።
አዎ።
ወይም ደግሞ እነዚህ በሚሉበት ሰዓት መነጽር መጠቀም ይኖርባቸዋል። የተለያዩ አይነት መነጽሮች አሉ እንዳልኩሽ፣ የፀሐይ መነጽር አለ፣ safety ደግሞ ለ safety ወይም ለጥንቃቄ የምንጠቀማቸው መነጽሮች አሉ።
አዎ።
እንዲሁም እንደዚህ አይነት የ screen ኦችን ስናይ ደግሞ የምንጠቀማቸው መነጽሮች አሉ።
አዎ። አዎ።
Blue cut የምንላቸው መነጽሮች አሉ።
አዎ።
ከነዚህ ከኮምፒውተሮች ከስልኮች የሚወጣው light blue light ነው ወይም ሰማያዊ light ነው እና የሰማያዊ light በጣም ለአይናችን ከድርቀት አልፎ ጉዳት የሚያመጣ ነገር ስለሆነ እነዚህ light ኦች ቆጥቦ እንትን ሳይገቡ የምንፈልገውን ነገር ብቻ እንድናይ የሚያደርጉ መነጽሮች አሉ።
አዎ።
Blue cut የሚባሉ መነጽሮች እነሱን ብንጠቀም በጣም ጥሩ ነው። ግን ህጻናት ሲሆኑ ግን እኛ ወላጆች የሚያዩበትን ሰዓት በጣም መቆጠብ ይኖርብናል። ምክንያቱም ህጻናት የሰጧቸውን ነው የሚቀበል።
አዎ።
በአሁኑ ሰዓት ደግሞ ያው ስልክ የማያይ ስልክ የማይዝ game የማይጫወት ልጅ የለም።
አዎ። ልክ ነው።
በጣም ትኩረት አድርገን screen time ኣቸውን በጣም መወሰን አለብን እና እሱ ላይ በጣም መስራት አለብን። ግን ትልልቅ ስንኖር ግን ግዴታ ስራችን ኮምፒውተር ላይ፣ ስልክ ላይ ወይንም እንደዚህ አይነት ነገሮች ላይ ሲሆን ግን ራሳችንን protect ማድረግ ስላለብን እነዚህ መነጽሮች ማድረግ አለብን።
አዎ።
ኛው ሳላነሳው የማላልፈው ነገር ቢያንስ በአመት አንዴ የአይን ዶክተር ማየት በጣም ጥሩ ነው።
አዎ። አዎ።
ምክንያቱም አንዳንዴ የአይን ውስጥ በሽታዎች ምንም ምልክት ሳይናገሩ ሊሆን ይችላል የሚከሰቱት። ለምሳሌ በስኳር ምክንያት የሚመጣ ህመም ምንም አይነት ምልክት ላያሳይ ይችላል እስከ መጨረሻው ደረጃ ድረስ። ስለዚህ ቢያንስ በአመት አንዴ በተለይ ስኳር ህመም፣ ደም ግፊት፣ እንደዚህ ኮሌስትሮል ያለባቸው ሰዎች ቢያንስ በአመት አንዴ የአይን ዶክተር ማየት ልክ ልባቸውን ለመታየት እንደሚሄዱት፣ ኩላሊታቸውን ለመታየት እንደሚሄዱት አይን ሕክምና ቦታ ደግሞ ቢያንስ በአመት አንዴ መታየት ያስፈልጋል ማለት ነው።
አዎ። አዎ። በጣም ጥሩ። ሌላው እርግጠኛ ነኝ በጣም ብዙ ሰው የጨነቀው ነገር ቢኖር ድሮ አሁን በልጅነታችን ካሮት ጥሩ ነው ይባል ነበር አይደል? ለአይን ጥራት እያልን እንል ነበር እና አሁን በተለያየ ምክንያት አይናቸው የታወከ ወይ ደግሞ ይሄ እይታቸው የቀነሰ ሰዎች ይኖራሉ እና እንደው እንደ ባለሙያ እንደዚህ አይነት ነገሮች መዳን ይችላሉ ወይ ወይስ በመነጽር ብቻ ነው እንትን የምናደርጋቸው?
አዎ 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 አዎ
ምናልባት ደግሞ አሁን አንዳንድ ጊዜ ቁጥሩ እየጨመረ ይመጣል አይደል? በየአመቱ እንግዲህ checkup ም እያደረግን ስንሄድ ቁጥሩ እየጨመረብን ሊመጣ ይችላል እና ሌላው ቢቀር እንኳን ሙሉ በሙሉ ባይስተካከል እይታችን ባለበት ማቆየት ማድረግ ወይ ደግሞ ማሻሻል የሆነች ደረጃ ይቻላል ወይ?
አዎ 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 አሁን ላይ እንዳልኩሽ ጊዜው በጣም እየዘመነ ነው የመጣው እና አሁን ለእንደዚህ ለመነጽር ለሚያደርጉ ሰዎች ራሱ ብዙ አይነት ኦፕሬሽኖች ተጀምረዋል።
አዎ።
አሁን ላይ እንደዚህ የቅርብ ርቀት ችግር ላለባቸው መነጽሩን አውልቀው እንዲሁ በአይናቸው ብቻ እንዲያዩ የሚያደርጉ ብዙ ኦፕሬሽኖች ተጀምረዋል በሀገራችን ላይ። እኔ አሁን በማውቀው አንድ ሐኪም አለን ይሄንን የሚሰራ እና refractive surgery ነው የሚባለው እና እንደዚህ አይነት surgery ዎች አሁን ላይ ወደ ሀገራችን እየመጡ ነው ያሉት። ያው አሁን አንድ ብለን ጀምረናል፣ ሁለት ሶስት ማለታችን ደግሞ አይቀርም ወደፊት እና ልክ ነው አሉ። አሁን ለምሳሌ መነጽር ማድረግ የማይፈልግ ሰው አለ፣ እንደዚህ አይነት ችግር ኖሮበት ራሱ ማለት ነው።
አዎ።
በቃ መነጽር ማድረግ እንደ መገለል አይነት የሚመስለውም ሰው ሊኖር ይችላል።
አዎ የሚከብደው ከዛ ደግሞ እይታችንም አይሻሻልም መነጽሩን ካደረግን አይሻሻልም ብለው ያምናሉ እና መነጽር አለማድረጉን ይመርጣሉ።
የሚከብደው አዎ አዎ
ግን አዎ ያለው ጠቀሜታም በዚሁ ብትገልጪው አሁን ይሄ ራሱ ምንድነው የሚባለው በትክክል ነገሩን አለመገንዘብም ሊሆን ይችላል እና መነጽር ከታዘዘላቸው በኋላ መጀመሪያ ጊዜ በጣም ያስቸግራል አይደለ?
መነጽር ልክ ነው። አዎ አዎ
አረማመዳችንም ይቸግረናል፣ የምናየው ነገር ግራ ያጋባናል ምናምን እና እሱ ራሱ እንዴት አድርገው ነው ሊለምዱት የሚችሉት እና መነጽሩን ማድረጋቸው ምንድነው ጥቅሙ አለማቋረጣቸው?
አዎ አዎ መጀመሪያ መነጽር ሲታዘዝልን ሁሌ ምንድነው ማድረግ ያለብን? ቤት ውስጥ ነው መለማመድ ያለብን። ምክንያቱም አሁን ይሄ አዲስ environment ነው እየተሰጠን ያለው።
አዎ።
ስለዚህ የሆነ የማዞር ባህሪ፣ የሆነ መሬቱን አንጋዶ የማሳየት ባህሪ ሊኖረው ይችላል።
አዎ።
ስለዛ መጀመሪያ ቤት ውስጥ መለማመድ አለባቸው። ምክንያቱም ድንገት ዛሬ ተሰጥቷቸው ነገ አድርገውት ቢወጡ ሌላ ጉዳት ራሳቸው ላይ ሊያመጡ ይችላሉ እና ይሄ በቃ መነጽሩን ያመጣብኝ ብለው መነጽሩን እስከ ማስቀመጥ ድረስ የሚደርሱም ሰዎች አሉ።
አዎ።
ስለዛ እኛ ሁሌ መነጽር ስናዝ የምንመክረው ምንድን ነው፣ በተለይ ከፍ ከፍ ያለ ቁጥር ያላቸው መነጽሮች ስናዝ መጀመሪያ ቤት አድርገውት እንዲንቀሳቀሱ እንዲለምዱት ቢያንስ ለአንድ ሳምንት ራሳቸውን ከመነጽሩ ጋር እንዲያለማምዱ ነው የምንመክራቸው።
አዎ።
ከዛ በኋላ በደንብ comfortable ሲሆኑ ወደ ውጭ ደግሞ አድርገውት እንዲወጡ ነው የምንመክራቸው። እና ያ መነጽር ደግሞ አንድ የታዘዘ ማለት ያው የእድሜ ልክ አይደለም። ቢያንስ በአመት አንድ ጊዜ check መደረግ አለበት። ምክንያቱም የመቀነስ የመጨመር ባህሪ ስለሚኖረው ያንን መነጽር ደግሞ በየጊዜው ደግሞ እየሄዱ ማሳየት፣ check ማስደረግ፣ አዲስ ነገር ካለ መከታተል ያስፈልጋል ማለት ነው።
በጣም ጥሩ። የሚገርመው እኔ መነጽር አደርጋለሁ እና መጀመሪያ ጊዜ መነጽሩ ታዞልኝ ያደረኩ ቀን ቴሌቪዥን ሳይ እንደዚህ ነበር እንዴ እስከዛሬ የምታየው ነው ያልኩት። ዛፉ ምናምን ጽድ ይሄን ነበር የሚመስለው ብዬ ነበርና ልክ ነው። መጀመሪያ ቤት መለማመድ በጣም ይጠቅማል። መንገድ ላይ ድንገት አድርገሽ ስትወጪ ድንገትም ባይሆን 2-3 ቀን በኋላ ራሱ ስትራመጅ የመንገጫገጭ የሆነ መሬት ይርቅብሻል ወይ ደግሞ ይቀርብሻል። እንደዚህ አይነት ነገሮች ይፈጠራሉና በትክክልም ቤት መለማመዱ ይጠቅማል።
ልክ ነው። የታዘዘለት ለምሳሌ ለንባብ የታዘዘውን መነጽር ለውጪ ለቅርብ ለርቀት አድርጎ መሄድ አይገባም። ምክንያቱም ሌላ ችግር ራስ ላይ መፍጠር ነው እና ለንባብ የተባለው ለንባብ፣ ለፀሐይ የተባለው ለፀሐይ፣ ለቅርብ ርቀት የተባለውን ደግሞ እንደዛ አድርጎ አስተካክሎ ማድረግም ተገቢ ነው።
እንደው መነጽርን ካነሳን አይቀር በጣም ብዙ ሰው የሚጠይቀው ነገር የትኛው ነው ጥሩ የሚል ጥያቄ ያመጣል። አሁን ለምሳሌ በግላሴ መስታወት ነገሩ አለ፣ ፕላስቲክ ነገርም አይነት አለ አይደለ? የትኛው ነው ግን እንደው የሚመረጠው ቢቻል የትኛው ለዓይናችን ጤና ወይም ለእይታው መስተካከል ጠቀሜታ የሚኖረው?
ያው ለእይታው መስተካከል ሁለቱም ለውጥ የላቸውም። ነገር ግን አሁን ለምሳሌ በ glass የተሰሩት ለማጽዳት በጣም ቀለል ያሉ ናቸው። ግን ችግራቸው ምንድነው? ሲወድቁ ይሰበራሉ፣ አይነሱም። መነጽር እንደምታውቂው ደግሞ አሁን በጣም ውድ እየሆነ ነው ያለው እና አንዴ ሰው አንዴ ካሰራ ሁለተኛ ማሰራት ላይችል ይችላል ያ ሰው እንደ አቅሙ ጉዳይ ማለት ነው። ስለዛ ህጻናት ከሆኑ በተለይ የ glass የፕላስቲኩን የምንጠቀመው ምክንያቱም ህጻናት ይጫወታሉ፣ ይሮጣሉ፣ ይወድቅባቸዋል። ስለዚህ እነሱ ለአደጋ ቅርብ ስለሆኑ ለእነሱ ያው የግላሱ ቢደረግ የተሻለ ነው። ከዛ ውጪ ግን ባለው ያው እይታው ላይ ብዙም የሚፈጥረው ችግር የለም።
በጣም ጥሩ። እንግዲህ ብዙ ነገሮች ናቸው ያነሳነው። ምናልባት አድማጮቻችንም ከሰሙ በኋላ ይሄን ብጠይቅልኝ ብለው ሊጠይቁኝ ይችላሉ። እኔም ልመለስ እችላለሁ ወደ አንቺ። ግን ከማጠቃለላችን በፊት እንደው በአጠቃላይ እንዴት ህመሙም የአይን እይታችንም ቀንሶ ሊሆን ይችላል፣ ወይም ደግሞ የአይን ጤናችን ደህና ሊሆን ይችላል። አመጋገባችን ቅድም አንስተነው ነበርና ሌሎች ልናደርጋቸው የምንችለው ቅድመ ጥንቃቄዎች ወይም ደግሞ በአኗኗራችን ላይ ልናስተካክላቸው የሚገቡ ነገሮች ምን አሉ?
ያው ከእድሜ ጋር ተያይዞ የሚመጣውን ነገር ብዙ የምናደርገው ነገር የለም። ምክንያቱም እድሜ ነው ያው ስትኖሪው፣ ግን ቢያንስ ቀድሞ ቢደረስለት ከእድሜ ጋር ተያይዞ የሚመጣ ነገር ቢሆን ቀድሞ የተደረሰለት ነገር ሁሌም መፍትሄ አይጠፋለትም።
እውነት ነው።
አይኑ ከጠፋ በኋላ ወደ ሕክምና ከሚኬድ ገና እንደው ብዥታው ሲጀምር ገና ለእይታ መቸገር ስንጀምር እንደ ይሄ ነገር ምንድን ነው ብለን ቀድመን ቶሎ ሄደን ሐኪምን ብናማክር። ምክንያቱም እኛ እዚህ አሁን እያየነው ያለነው ነገር አሁን የአይን ግፊት እንዳልኩሽ ግላኮማ የሚባለው በሽታ ብዙ ምንም ምክንያት አንዳንድ ባህሪው አይታወቅም ለሰዎቹ። አዎ የሆነ እይታ መቀነስ ያላቸው ይመስላቸዋል፣ ግን ይሄ central vision ወይም መካከለኛው የእይታ ክፍላቸው ስለማይጎዳ ብዙም አያውቁትም እና ወደ መጨረሻው በቃ አይናቸው ሊጠፋ በጣም ትንሽ ደረጃ ላይ ደርሶ የሚመጡ ሰዎች አሉ። እኛ ያው ምንም ማድረግ በማንችልበት ደረጃ ድረስ፣ ምክንያቱም ነርቭ ነው። ነርቭ ከተጎዳ ደግሞ ተመልሶ አይመለስም። ያው ውጪም ብንሄድ ምንም ብንሄድ ይሄ ነገር ነርቭ አንዴ ከተጎዳ ተመልሶ አይመጣም እና ቀድመን ብንደርስለት እንደው ከእድሜ ጋር የተያያዘውን ነገር ያው በእድሜ የመጣ ነው፣ ምንም ማድረግ አይቻልም። ግን ቢያንስ እንደ ተጓዳኝ በሽታ ካለብን እንዳልኩሽ ስኳር ካለብን፣ ደም ግፊት ካለብን ግን early ቶሎ ሄደን በየአመቱ check እያደረግን ያለው ችግር ቀድሞ ቢደረስለት፣ ህጻናት ልጆቻችንን በየጊዜው እየሄድን ብናስመረምር፣ ያው ይሄን ነው የምለው እንግዲህ።
እሺ፣ በጣም ጥሩ ነገሮች ናቸው ያነሳሽልኝ። እንግዲህ ስለ ጊዜሽ በድጋሚ እጅግ አድርጌ ነው የማመሰግነው። ሌሎች ጥያቄዎች ካሉኝ እንግዲህ እዚሁ ቃል አስገባሻለሁ፣ ተመልሼ እመጣለሁ። ግን በጣም ሰፊ ማብራሪያ ነው የሰጠሽኝና በአድማጮቻችን ስም እጅግ አድርጌ ነው የማመሰግነው።
እኔም እንግዳሽ ስለሆንኩኝ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ።
አድማጮቻችን፣ ለዛሬ ለአርብ ረፋድ የምቹ ቤት ሚዲያና ኢቨንት በአራዳ ኤፍኤም 95.1 ላይ አዘጋጅቶ ያቀረበላችሁ ፕሮግራም ይህን ይመስል ነበር። እንግዲህ የጤና ፕሮግራማችንን በተመለከተ የሚቀጥለው ሳምንት የመጨረሻው ይሆናል። ለ4 ሳምንታት የጤና አድማጮቻችን፣ በአራዳ ኤፍኤም 95.1 ላይ ውለው በሚያመሹበት ጣቢያ ላይ ነው ያላችሁት። የምቹ ቤት ሚዲያና ኢቨንት ፕሮግራም ነበረ ስትከታተሉ የነበረው። እንግዲህ የሕክምና ባለሙያ የገለጸችላችሁን ሰምታችኋል። ለዓይናችን የሚገባውን ጥንቃቄ እናድርግ እንላለን። በእጅ ያዙት ወርቅ እንደ መዳብ ይቆጠራል ሆኖብን ብዙ ነገሮች በእጃችን ላይ ያሉ እንክብካቤ አናደርግላቸውም። በተለይ ደግሞ ጤናችንን ህመም ካልገጠመን ወይም ደግሞ በጣም ከፍተኛ ችግር ካልገጠመን በስተቀር ጥንቃቄ አናደርግለትም፣ ወደ ሕክምና ጣቢያ አንሄድምና የሚገባውን ጥንቃቄና እንክብካቤ ለራሳችን ለጤናችን ያስፈልገናል። ባለፈው ሳምንት ከቫይታሚን ዲ ጋር በተያያዘ ባቀረብነው ፕሮግራም ላይ በጣም ብዙ አድማጮቻችን ደውላችሁ ነበር። ከስቱዲዮ ከወጣን በኋላ እጅግ አድርገን ነው የምናመሰግነው። አሁንም አስተያየት ካላችሁ፣ ጥያቄ ካላችሁ በ0911646441 ላይ ልትደውሉልን ትችላላችሁ። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። ሳምንት የመጨረሻውን ከጤና ጋር የጀመርነውን ዘመቻ ወይም ደግሞ ፕሮግራም እናጠናቅቃለን። ከዛ ደግሞ በሌላ ዝግጅት ደግሞ እንዲሁ እንመጣለን። ዘወትር አርብ በ4 ሰዓት እንድንገናኝ ቀጠሯችሁ ከኛ ጋር እንዲሆን በአክብሮት ነው የምንጠይቀው። መልካም ቅዳሜና እሁድ ይሁንላችሁ። ሰላም ዋሉ።
ምቹ ቤት መልቲሚዲያ።
ለውጥ እንደ ዋዛ አይመጣም፣ እንደ ዋዛ ግን ይጀመራል።
በአራዳ ኤፍኤም 95.1 ላይ።
እውነትም ምቹ ቤት የሚያሰኙ እርስዎና ቤተሰቦ በቤቶ ቁጭ ብሎ የሚያዳምጡት፣ መኪናውን እያሽከረከሩ ብቻውን በንቃት የሚሰሙት፣ በስራ ገበታው ላይ ሆነው በጉጉት የሚጠብቁት ልዩ የቤተሰብ ፕሮግራም ነው።